ጤና ይስጥልን። በሀገር ውስጥም በውጭም ያላችሁ የቃራሚ ሚዲያ ቤተሰቦች፣ ከአራቱም አቅጣጫ ለእናንተ ይሆናሉ ብለን የመራረጥናቸውን ትኩስ መረጃዎች ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ዋና ዋናዎቹን እንሆ። የተካደው ሰሜን ዕዝ የተሰኘው መጽሐፍ ምርቃት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት መገኘታቸው ተነገረ። በመቀሌ የሚገኘው የአይደር ሆስፒታል በቁስለኞች ተጨናንቋል ተባለ። የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ ብቻ 10 ቢሊዮን ብር እንዳከሰራት ተነገረ። የኢትዮጵያና የኤርትራ ወዳጅነት የሚፈተንበት ሰዓት ላይ እንደደረሰ ተንታኞች መረጃ እየወጡ ነው። እነዚህን ጉዳዮች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የተካደው ሰሜን ዕዝ የተሰኘው መጽሐፍ ምርቃት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት ተገኙ። በ50 አለቃ ጋሻዬ ጤናው የተጻፈውና የተካደው የሰሜን ዕዝ በሚል ርዕስ የተዘጋጀው መጽሐፍ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ተመርቋል። በምረቃ ስነ ስርዓቱ ላይ በድንገት ከተገኙት ከጠቅላይ ሚኒስትር አብይ በተጨማሪ የቀድሞ ሰራዊት አባል የነበሩት ብርጋዴር ጀኔራል ካሳዬ ጨመዳ፣ ዲያቆን ዳንኤል ክብረትና ሌሎች ታዋቂ ሰዎች ታድመውበታል ነው የተባለው። አይደር ሪፈራል ሆስፒታል በህወሓት ቁስለኞች ተጥለቅልቋል። አሸባሪው ህወሓት ኢትዮጵያን ለማፍረስ አዲስ አበባ እንገባለን በሚል ቅዠት የሰበሰባቸው ብዛት ያላቸው የትግራይ ወጣቶች እንደ ቅጠል ረግፈዋል። ለዚህም የአማራና የአፋር ክልል ተራሮች ገደልና ዱር ምስክር ናቸው። ከሞት የተረፉት የህወሓት ታጣቂዎች በመቀለ ከተማ አይደር ሪፈራል ሆስፒታል በቁስለኞች ተጥለቅልቋል። አይደር ሪፈራል ሆስፒታል ብዙ ሰው ማስተናገድ የሚችል እጅግ ግዙፍ ሆስፒታል ነው። የዚህ ሆስፒታል አልጋዎች ሞልተው በረንዳውም በቁስለኛ ተጥለቅልቋል። ቁስለኞቹም በቂ ሕክምና እያገኙ አይደለም። በጣም የጸና ስቃይ ያለባቸው ሰዎች እንደሚወገዱ ያገኘነው መረጃ ያሳያል ሲል ግዕዝ ሚዲያ ዘግቧል። ወደ ሌላው መረጃ አለፍን። በቀጣዩ መረጃችን የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ ብቻ 10 ቢሊዮን ብር አክስሯታል ተባለ። በሩሲያና በዩክሬን ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸ። የኢትዮጵያ የነዳጅ ድርጅት የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡ ኢትዮጵያን 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት ተመላክቷል። የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር ጋዜጣ በሰጡት ቃል እንደ ሌሎቹ ሀገሮች ሁሉ የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያንም ዋጋ እያስከፈላት ነው ብለዋል። በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑና ይህም ትልቅ ጉዳት መሆኑን ገልጸዋል። በወራዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል ነው ያሉት አቶ ታደሰ። ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየተሸጠ የሚገኝ መሆኑንም ለማወቅ ተችሏል ብለዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመርን ተከትሎ የበለጸጉ ሀገሮችን ጭምር እየፈተነ የሚገኝ ሲሆን እንደ ፈረንሳይ ያሉ ሀገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውን አቶ ታደሰ አስታውሰው በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ብለዋል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የ1 ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም የአቶ ታደሰ ገለጻ የሚያስረዳ ሲሆን አሁን ላይ ግን የ1 ሊትር የቤንዚን ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛል። ወደ ኢትዮጵያና ኤርትራ ጉዳይ እንለፍ። ፋሲል የኔዓለም በኢትዮጵያና በኤርትራ ጉዳይ የሚከተለውን ምልከታ አስቀምጧል። በዚህ ወቅትም ይሁን በማንኛውም ጊዜ ኢትዮጵያ ልትጣላ ቀርቶ ልታስቀይማት እንኳ የማይገባ ሀገር ብትኖር ኤርትራ ናት። ኤርትራ የሰሜን ዕዝ በተመታ ጊዜ ከዋለችው ውለታ በተጨማሪ ሱዳንና ግብፅ አብረው ሊያጠቁን በተነሱበት ጊዜ ከጎናችን ተሰልፋ እውነተኛ ወዳጅነቷን አሳይታናለች። የኤርትራ መንግስት የቱንም ያክል ዋጋ ያስከፈለው ያመነበትን ነገር ያለምንም ማወላወል ያስፈጽማል። የሚነበብ፣ የሚገመትና የሚታመን የውጭ ፖሊሲ ያራምዳል ይላል ፋሲል የኔዓለም ጽሑፉን ሲጀምር። ኤርትራና ኢትዮጵያ ዕጣ ፈንታቸው አንድ ስለሆነ ተከባብረውና ተደጋግፈው መጓዝ ምርጫቸው ሳይሆን ግዴታቸው ነው። ኤርትራ በኢትዮጵያ ላይ፣ ኢትዮጵያም በኤርትራ ላይ ቅሬታ ቢኖራቸው ጎረቤት ሳይሰማ ቁጭ ብለው ተነጋግረው መፍታት አለባቸው። መንግስታችን የሚነበብና የሚታመን የውጭ ፖሊሲ ሊኖረው ይገባል። አንድ የአፍሪካ ቀንድን እናጣምራለን ስንል፣ ሌላ ጊዜ ፓን አፍሪካኒዝምን እናራምዳለን ስንል፣ እንደገና ምዕራባውያን ደጅ ሄደን ስንለማመጥ ስንታይ ሌሎች ሀገሮች እኛን አምነው ለመከተል ይቸገራሉ። ጠላቶቻችንም ይንቁናል። የውጭ ፖሊሲያችን የ10፣ የ20፣ የ50 ዓመት እየተባለ ሊቀረጽ ይገባዋል። በዘላቂነት የማንፈጽመውን አጀንዳ በስሜት ተነድተን ወይም ለአጭር ጊዜ የፖለቲካ ትርፍ ብለን ለአንድ ሳምንት አንስተን በሁለተኛው ሳምንት ላይ አንጣለው። ከልብ ያመንበትን አጀንዳ ብቻ ይዘን እስከ መጨረሻው እንጓዝ። ፋሲል የኔዓለም በግሌ በአፍሪካዊ ጥምረት በፓን አፍሪካኒዝም ከልብ የማምን ሰው ነኝ ይላል። የዶክተር አብይ መንግስት ፓን አፍሪካኒዝምን ማቀንቀን ሲጀምር ከልቤ ተደስቼ ነበር። ግን መልሶ አቀዘቀዘውና ሐሞቴን አፈሰሰው። አሁን ፓን አፍሪካኒስቶችን ፍለጋ አይኔን ከኢትዮጵያ ወደ ደቡብ አፍሪካ እየወረወርኩ ነው።
ለማንኛውም አፍሪካን ባናጣምር እንኳን ከኤርትራ ጋር እንዳንጣላ መንገዳችን ሁሉ ብልጠትና ጥንቃቄ የተሞላበት ይሁን። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ቃራሚ ሚዲያ በሌሎች መረጃዎች ወደ እናንተ ትመለሳለች። ሰናይ ዕለተ ሰንበት ተመኘን።